ዝናብ አጠር በሆኑ የኦሮሚያ ክልል አካባቢዎች በተከሰተው ድርቅ በርካታ እንስሳት መሞታቸው ይታወቃል። ይህንን አስመልክቶ ወደ ቦረና ዞን የመኖ ድጋፍ ለማድረግ የሄደው የጋሞ ዞን አስተዳደር 195 ቶን የመኖ ሳር ለዞኑ ማስረከቡን የገለጹት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ የሁለቱ ዞኖች ህዝቦች ወንድም ህዝብ ናቸው። ይህን የጋራ አንድነት በማጠናከር በቀጣይም እርስ በርስ መደጋገፍ ይጠበቅብናል ብለዋል።
ችግር ጊዜ ተባብሮ መሻገር፣ ተጋግዞ ችግርን ማለፍ ባህላችን ነው። በአንድ ሀገር ውስጥ እንዳለን ደግሞ ከማንም ቀድመን አንዳችን ለአንዳችን መድረስ ይገባናል። የጋሞ ህዝብና የቦረና ህዝብ በጉርብትናውም አብሮ የሚገበያይ ነው። በተለያየ መልክ የተሳሰረ ህዝብ ነው።
በርክክቡ ላይ የተገኙት የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቦሮ በበኩላቸው የጋሞ ዞን በተለያዩ አቅጣጫዎች አጎራባቻችን ነው። ይህንን ጉርብትና ተረድቶ በዚህ ክፉ ወቅት ከጎናችን መሆኑ አንድነታችንን ይበልጡኑ የሚያጠናክር ነው። ታዲያ ይህ በእንስሳቱ ላይ የተጋረጠው አደጋ ክረምት መጥቶ እስከሚወገድ ድረስ የጋሞ ዞን ድጋፉን አጠናክሮ እንዲቀጥል ጠይቀዋል።
ከድሮም በላይ የሚያጠናክር ስራ ነው የተሰራ። ይህ ስራው ደግሞ ተጠናክሮ በሁሉም በእኛም በእናንተም መቀጠል ያለበት እንትን ነው ብሎም ይታየኛል። ስለዚህ በጣም ጥሩ ግንኙነት የሚፈጥር ስራ ነው የተሰራ። ለዚህ ነው የኛ አባገዳዎቹ ሁሉ እዚህ ተገኝቶ ምስጋና ያቀረቡት። ስለዚህ በጣም ተጠናክሮ መቀጠል ያለበት ስራ ነው።
በዚሁ ጊዜ የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ድጋፉ ተጠናክሮ እንደሚቀጥልም ቃል ገብተዋል። በዞኑ የያቤሎ ከተማ ነዋሪ የሆኑት አባገዳ አምቤ ዲዶ እንደተናገሩት እኛ አንድ ሕዝብ መሆናችንን ተረድታችሁ በዚህ ክፉ ወቅት ልትደግፉን በመምጣታችሁ ደስታችን ላቅ ያለ ነው። ይህ ተግባር ደግሞ ያለንን ወንድማማችነት የበለጠ ከፍ ያደርገዋል ብለዋል። ሌላኛዋ የዚሁ ከተማ ነዋሪ ወይዘሮ ስኳሬ ጎዳና ችግራችሁ ችግራችን ነው ብላችሁ ይህንኑ ድጋፍ በማድረጋችሁ ደስታችን ከፍተኛ ነው። ይህ ሁኔታ ደግሞ አንድ ደምና አጥንት ያለን ሕዝብ መሆናችንን ማሳያ ነው። ይህ የበጋ ወቅት ገና ያልተሻገር ነው በመሆኑ ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። የቦረና ዞን የአደጋ ስጋትና መከላከል የልማት ተነሺዎች ጉዳይ ቢሮ ኃላፊ አቶ ጉያ ጫርፊ በዞኑ ከ100 ሺዎች በላይ እንስሳት በድርቁ ምክንያት መሞታቸውን ጠቁመው ይህ በጋሞ ዞን የተደረገው የመኖ ድጋፍ የበርካታ እንስሳትን ሕይወት መታደግ የሚችል እንደሆነም አስረድተዋል።
አሁን ይሄኛው ጋሞ ዞንን በጣም እናከብራለን። ህዝብ አገሩ ወዳድ ህዝብ ነው። በጣም ሰውን የሚረዳና አክባሪ ህዝብ ነው። ዛሬ ለቦረና ህዝብ ስለደረሱ በጣም እናመሰግናለን። ይሄ አሁን እነሱ ያመጡት ጥቂት የሚባል ከብቶችን አይደለም የሚረዳው፣ ብዙ ከብቶችን ይረዳል ብለን ስለምናስብ በጣም እናመሰግናለን።